ደንባርዮ በድምፀ መረዋ ተጫዋች ወጣቷ ድመቂ ሲዳማ አቅፈሽ ያሳደግሽኝ እንደ እናቴ ጉያ አንቺ ነሽ ጌዴኦ የኔነት መኩሪያ። ሌምቦ ኤሃማ ሌምቦ ሌና ኤሃማ ባቲሉ ኤሃማ ባቲሊራ ኤሃማ ኔራ ኑ የቡሌ ልጆች ብለን እንግባ አገዴው ግባ አገዴው የኮቸሬ ልጆች ብለን እንግባ አገዴው ግባ አገዴው ኦሶ ሀዬ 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 ኦሶ ሀዬ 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 አዳሬ ሐዋሳ ሀዬ ሀዬ።
ክቡራን ተመልካቾቻችን፣ የዛሬው እንግዳችን ሰብለ መዝሙር ትባላለች። ብዙዎች ታቋታላችሁ ብለን ገምታለን። ሰብለ መዝሙር በርካታ ሙዚቃዎችን ሰርታለች። ዛሬ ድንገት አግኝተናታል። ስለመጣሽ እናመሰግናለን።
እኔም የዚህ የደቡብ የተወለድኩበትና ያደግኩበትን ብሔረሰብ እዚህ በመጋበዜ በጣም ደስታ ይሰማኛል።
እኛም በጣም ደስ ብሎናል። ሰብለ፣ ብዙ ሰዎች በሙዚቃዎችሽ ያውቁሻል ብዬ አስባለሁ እና እስኪ ወደዛ ከመሄዳችን በፊት የት ተወለድሽ? የት አደግሽ?
እኔ የተወለድኩት የት መሰለህ? ዲላ ነው። በእርግጥ አገሬ ግን ከዲላ ትንሽ የ30 ደቂቃ መንገድ ጭጩ ገብርኤል የሚባልበት ቦታ አለና እዛ ተራራው ላይ ነው የተወለድኩት። አርባ ራያ የምትባል ትንሽ መንደር ውስጥ ነው የተወለድኩት እና ዲላ ነው ያደግኩት። ከዛ በጣም በልጅነቴ ከዲላ ሐዋሳ መጣሁ። ረጅም ጊዜ ሐዋሳ ነው የኖርኩት። አሁን ደግሞ የምኖረው ዋሽንግተን ዲሲ ነው ያለሁትኝ እና ያው ለዚህ ለተወለድኩበት አካባቢ በጣም ትልቅ ፍቅር ነው ያለኝ፣ ትልቅ አክብሮት ነው ያለኝ። እስካሁን ድረስ ከልጅነት እስካሁን ድረስ ባለው በሙዚቃ ሕይወት ውስጥም ያሳደገኝ ብሔር ነው።
ወደ ሙዚቃው እንዴት ገባሽ?
ወደ ሙዚቃ የገባሁት ያው በልጅነት ድሮ በቀበሌ ሰዓት ማለት ነው፣ ልጆች እያለን የሙዚቃው ፍቅር በውስጣችን ነበር ሁላችንም እና የቀበሌ ኪነት ከዛ ከፍተኛ ወረዳ አውራጃ እያለ በዛ መልክ ነው የገባሁት።
አዎ፣ ብዙ ጊዜ ሰብለ ስትታሰብ ብዙዎች የሚያስታውሱሽ በሲዳምኛ የሙዚቃ ስራዎችሽ ነው። ምናልባት ሌሎች ሙዚቃዎች ተጫውተሽ ከሆነ ስለዛ እስኪ አንዳንድ ነገሮችን እናንሳ።
አዎ፣ መጀመሪያ እኔ ለመጀመሪያ ጊዜ በ87 ዓመተ ምህረት ነው ሌምቦን ያወጣሁትኝ። ልጅ ነበርኩኝ። መጀመሪያ ያወጣሁትኝ ሲዳምኛ ብሔረሰብ ነው፣ ያው collection ነው። በሱ ነው ሰው በብዛት የሚያቀኝ። ከዛ በኋላ ሙሉ አልበም ሁለት አልበም ሰርቻለሁ። ከዛ በኋላ የአሁኑን አልበም እንኳን ገና ክሊፕ ስላልሰራሁለት አሁን ወቅቱ የክሊፕ ነው። ክሊፕ ከሌለ ኦዲዮ ብቻ ከሆነ ማንም የሚሰማህም የለም ሙዚቃውንም አንተም ብዙ ግን ብዙዎች ሌምቦ አሸንፏል። በቃ ሁሉንም ዘፈኖች ስላሸነፈ አዲስ ባወጣው ቁጥር ሁሉ ነጠላ ዜማም ልስራ ምንም ሁሌ እኔ የምታወቀው በሌምቦ ስለሆነ ሁሉም ሰው በሌምቦ ነው የሚያውቀኝ። ለዛ ሌምቦ ስላሸነፈ ያው ሲዳምኛ ባህል ጌዴኛ ብሔረሰብ ብቻ የሰራው ነው ሰው የሚመስለው። አሁን አሁን ግን ያው በቅርብ የዛሬ አመት ከምናምን የሰራሁት ነበረ ዋሽንግተን ላይ ያለሁኝ አልቀርም ይላል አርስቱና ያው ፕሬዚዳንታችን ባስተላለፉት መልእክት መሰረት እኛ እዛ ያለን ኢትዮጵያኖች በአጠቃላይ አንቀርም፣ አገራችን ገብተን አገራችንን እናልማ የሚል ነው። So እዚህ አልመጣሁም ነበርና እንደ ልብ ለዚህም ቲቪ ለሌላውም ቦታ ማዳረስ ስላልቻልኩኝ አሁን በአጋጣሚ እድሉን አግኝቼ ስለመጣሁ ነው የመጣሁት። ለዛ ብዙም አልተሰማም ነበር ሙዚቃው። ከዚህ በኋላ ምናልባት ይሰማል ብዬ እገምታለሁ።
ወይ ጉዴ ወንዜ ቢናፍቀኝ መስከረም ራቀኝ።
እዮሃ
አገሩ ነው ሰው ወፍም በጎጆ።
ሰብለ የመጀመሪያዋ የሲዳምኛ ሙዚቃ ሴት ድምፃዊ ናት ማለት እንችላለን?
አዎ በሚገባ። ምክንያቱም እዚህ ሐዋሳ ላይ እኔና አዱኛ ዱሞ ነበርን ሲዳምኛ መጀመሪያ ላይ የምንዘፍን የነበረው። እሱ በእርግጥ ከኔ በፊት አኒማዮያ የሚለውን በጣም ተወዳጅ የሆነ የሲዳማ ብሔረሰብ ዘፈን የዘፈነ ነው እና ግን እሱ ዘፍኖ እንጃ 6 ወር ይሁን ምናምን ከዛ በኋላ እኔ ሌምቦን ስሰራ የኔ ዘፈን በዓለም አቀፍ ታዋቂነት ያለው የሲዳማ ባህል እኔን አስተዋውቆኛል። እኔ ደግሞ የሲዳማን ባህል ለዓለም ሕዝብ አስተዋውቂያለሁ ብዬ እላለሁ። ሌሎችም ይመሰክራሉ።
እስኪ ሌምቦን አስታውሽኝ፣ ብዙዎች እንዲያስታውሱት። ምናልባት ሰብለ ስትመጣ ሌምቦ ነው የሚታሰበውና እስኪ እናስታውሰው ሙዚቃው።
ሌምቦ ኤሃማ ሌምቦ ሌና ኤሃማ ባቲሉ ኤሃማ ባቲሊራ ኤሃማ ኔራ ኤሃማ ኔኪራ ሃማ ሃማማ ሃማ ሃማማ ናና ጎዳናው ናና ጎዳናው የአገሬ መሄጃ መመላለሻው ልሄድ ተሳፍሬ ልማልደውም ልነሳ ያለሁት ዲሲ ነው እኔ አገሬ ሐዋሳ ሀማ ሀማማ ኤሃማ ሀማ ሀማማ ኤሃማ አነኪራ።
በጣም በጣም ደስ ይላል። በፊት የነበረው ድምፅሽ ነው አሁንም ያለው። ምንድን ነው ያለሽበት ቦታ ዘፈን መድረክ ላይ ምናምን?
No፣ እንዲሁም እኮ የጀመርኩትም ከዚሁ ስለሆነ ለእኔ የሚስማማኝ እንግዲህ አገሬ ነው። ስለ እውነት ከሆነ ስልህ ያው በተፈጥሮ መጀመሪያ የታደልከው ነገር በተፈጥሮ ከሆነ የሆነ በህመም ምክንያት በሆነ ምክንያት ካልሆነ ጎሮሮህ ላይ ችግር አይፈጥርም። ግን ዝም ብዬ በፍቅር ዝም ብዬ በስሜት ብቻ ማንኛውም ሰው ሙዚቃን ወዶ ብቻ ከሆነ ሙዚቃን የሰራው በሆነ time ላይ ድምፁ ሊበላሽ ይችላል። ተጓዳኝ ነገሮች፣ ሱስ ነገሮች ምናምን ከገባበት maybe ሊበላሽ ይችል ይሆናል። የተፈጥሮ ነገር ከሆነ ግን ማንኛውም አርቲስት የተፈጥሮ ድምፅ ካለው ይበላሻል ብዬ አልገምትም። እናንተ አላችሁኝ፣ ግን እኔ ስለ ራሴ እኔ መናገር ስለማልችል ጥሩ ከሆነ thank you፣ አመሰግናለሁ።
በጣም ያምራል፣ በጣም ያምራል። ምናልባት እስቲ ሐዋሳ ብዙ ኖረሻልና ሐዋሳ ላይ የነበረው የኪነ ጥበብ እንቅስቃሴ ምን ይመስል ነበረ በእናንተ ጊዜ? እንደውም አንድ ሰው ጠይቃት ያለኝ ምንድን ነው፣ ከሐዋሳ የተለያየ አካባቢ እየሄዳችሁ ሙዚቃ ታቀርቡ እንደነበረ አንዳንድ ነገሮችን ሰምቻለሁና እስኪ ስለዛ ነገር።
አዎ፣ በፊት ሙዚቃ እዚህ ሐዋሳ ላይ በምንሰራ ሰዓት ለፍቅር ነው የምንሰራው፣ ለገንዘብ አይደለም። ገንዘብን በሙዚቃ አገኘሁኝ ብዬ እኔ በዛ ሰዓት ማወራው ነገር የለኝም። ሁላችንም ጠቅላላ ከፍተኛ ኪነቶች እዚህ ሐዋሳ አሁን ነው ወሊማ ምናምን የተባለ ስም የተሰጠው። በእኛ ጊዜ በቃ ክፍለ ሀገር ኪነት ባንድ ነው፣ ዝም ብለን እንሰራለን። እኔ ደግሞ በግሌ እሰራለሁኝ። የሐዋሳ ማለፊያ መኝታ ቤት የባሌ ቤተሰቦች ቤት ነው። ያው ስሩበት ብሎ ሰጥተውን እዛ እንሰራ ነበረ እና መጀመሪያ እዚህ ሀገር ላይ መጀመሪያ ስራ የሰራሁት ዩኒክ ፓርክ ነው። ዩኒክ ፓርክ፣ የዩኒክ ፓርክ ባለቤት እዛ ነው የሰራሁትኝ። አሁን እንጆሪ፣ ድሮ እንጆሪ ባለቤት አቶ ታደሰ፣ ከዛ የእሳቸው ወንድም የአቶ ታደሰ ወንድም አሉና የእሳቸው ቤት ነበር ዩኒክ ፓርክ ሀይቅ ዳር ያለው ማለት ነው። አሁን እዛ ነበር መጀመሪያ የሰራሁትኝ። ያው ክፍለ ሀገር ባንዱን እየሰራው የራሴ ምሽት ቤት እየሰራው እዛ ሰራው። ግን ከሆቴሎች ደግሞ መጀመሪያ ላይ የሰራሁት ሀይሌ ጋሼ ቤት ነው። በጣም ከፍተኛ ትዝታ ያለኝ ኃይሌ ጋሼ ቤት ከራሴም ቤት በፊት የሰራሁበት ቤት ነው፣ ያደግኩበት ቤት ነው። ኃይሌ ጋሼን ከነመላው ቤተሰቡ በጣም አመሰግነዋለሁ።
ቶታል ባንድ ነበር።
ቶታል ባንድ፣ ያ ቶታል ባንድን እኛ ነን የመሰረትነው። ዝም ብለን እዚችው እኛ አካባቢ ባለው keyboard ምናምን እና ከዛ ወደ ራሴ ቤት የራሴ ቤት መሳሪያ እንትን ብዬ የራሴ ቤት ማለፊያ መኝታ ቤት ከፈትኩኝ። ሌምቦ አዲስ ነበረ። በጣም ከብዙ ቦታ ሌምቦን ለማየት ከአዲስ አበባ ከየት ከየት ይመጣል ህዝቡ በአጠቃላይ። ሌምቦ የዛኔ እህቴም ተጫውታ መጀመሪያ እንዲሁም እህቴ ነበር የሰራችው። ያው እኔ አዲስ አበባ ሄጄ እሷ ሰርታው ነበረ። በአየር ላይ ሌምቦ በሬዲዮ ሲለቀቅ ዘፋኙ ማን እንደሆነ ተቸግረው አንዴ እኔ ጋ ያመጣሉ፣ አንዴ እህቴ ጋ፣ ሌላም ልጅ እንዲሁ የምትሰራ ብዙዎቹ ይሰሩት ነበረ። እና መጨረሻ ላይ ያው እኔ መሆኔ ታወቅኩኝ። የእንትኑ ባለቤት ያው ክሊፕ ራሱ ስሰራ ማለት ነው። እኔ ምንም እዛኔ idea ው የለኝም፣ ልጅነት መዝፈን ብቻ ነው። ቤቴ ድረስ መጥተው ነው የቲቪ ራሱ የቀረጹኝ ማለት ነው ሀይቅ ዳር። በዛ መሰረት ተላለፈ። ከዛ በየቦታው ለኩ አርቤጎና ምናምን በየቦታው እየዞርን እንሰራለን። በራሴ መሳሪያ ልጆችን ይዤ በክፍለ ሀገሩ እንዞራለን። በቃ የዛን ሰዓት ለኛ ሙዚቃ ፍቅሩ ስላለ ብቻ ለህዝቡ ማስተላለፋችንን ነው የምናውቀው። እና ሌምቦ በጣም የተወደደ ዘፈን እንኳን በዚህ አካባቢ በየትኛውም ዓለም ውስጥ ጠቅላላ በወቅቱ በጣም የተወደደ ነበር። የዛኔ ደግሞ እኔ ብልጥ አልነበርኩም፣ ልጅነት ስላለ አልተጠቀምኩበትም። ግን እኔ ለህዝቡ ሌምቦን አስተዋውቅ ያለው ለዓለም ህዝብ እኔንም የሲዳማ ባህል እኔንም አስተዋውቆኛል። ልጅነት ስላለ ግን አልተጠቀምኩበትም። እኔ ሌላ ሰው ነው የተጠቀመበት።
በዛን ወቅት የነበረው ለሙዚቃ ያለው ፍቅር እንዴት ነበር?
በጣም በጣም ሙዚቃ በጣም የሚከበርበት ሰዓት። አዎ፣ ግን ብር በዛን ሰዓት አይገኝበትም ብዙ። ግን ለሙዚቃ በጣም ትልቅ value የሚሰጥበት time ነበረ። Time ኡም ነው። አሁን ላይ እንደዛ የለም። እንደዛ አይነት ነገር ያው ወቅቱ ይወስነዋል። ያው ግን አንተ ሙዚቀኛ ስትሆን በቃ ልክፍት ማለት ነው። ሙዚቃ ማለት ከውስጥህ አይጠፋም በታሪክ ሁሌም ቢሆን። እኔ በበኩሌ ሙዚቀኛ የሆነ ሰው ያውቀዋል እና ሁሌም ቢሆን ያንን ነገር እስከ ህይወትህ ፍጻሜ ድረስ ልትተው የማትችል ነገር ነው። ከውስጥህ አይወጣም። ያኔ የነበረ የሙዚቃ ፍቅርና አሁን በፍጹም የሰማይና የምድር አይገናኝም። በጣም ሰው በጣም ፍቅር ነበረው ለሙዚቃ ያለው ፍቅር። አሁን ላይ ያው እንደ ወቅቱ ሁኔታ ነው ሰው የሚሆነው። ለዛም ነው መሰለኝ ብዙ አይደለም ፍቅሩ አሁን ላይ፣ ያው ግን ተሻሽሏል በጣም። የድሮ ስራና ያሁን አንድ አይደለም። በጣም ብዙ ወጣቶች፣ በጣም ብዙ ድምፃውያኖች፣ በጣም ጎበዞች ብዙ ፈልቀውበታል። ያ ደግሞ ያስደስታል በጣም።
ሰብለ እየጠፋሽ ነው የምትመጪው። ሰብለ መጣች ትባልና በመሀል ጥፍት ያለሽ እና ምንድን ነው አሁን ከብዙ ጊዜ በኋላ ነው ሰብለን ስናያት በተለይ በሚዲያ ላይ እና እየጠፋሽ ነው የምትመጪው። ምንድን ነው ምክንያቱ?
አዎ፣ አንድ ሰሞን በእርግጥ በጣም ጠፍቼ ነበረ። እዚህ እስካለው ጊዜ ድረስ አልጠፋሁኝም። Almost ከጠፋሁ 5 ዓመት ሊሆነኝ ነው እና ሙሉ 5 ዓመት ባይሞላኝም ግን ሊሞላኝ ነው። የለሁም ሀገር ውስጥ፣ ውጭ የነበርኩ፣ አሜሪካን ነኝ ያለሁት። ለዛ ይመስለኛል የጠፋሁት። እዚህ ብሆን ያው በየጊዜው እዚሁ ነኝ ማለት ነው። በመሀል ግን የዛሬ 6 ወር አንዴ መጥቼ ነበረ፣ ግን አልተመቻቸልኝም። ለሆነ ጉዳይ መጥቼ ምንም ጊዜ ስላላገኘው እዚህም ሳልደርስ የትም የትም ቦታ ሳልሄድ ሄድኩኝ። ለዛ ነው እንትን ያልኩትኝ የጠፋሁትኝ። እና ከዛ በኋላ ራሱ የዛሬ አመት ከምናምን አልቀርም የሚል ስራ ሰርቼ ነበረ። አሜሪካን ሆኜ ነው የሰራሁት። ክሊፑ እዚህ ተሰርቶ ያው mix ነው የሆነው። እኔ እዚህም አልሰጠሁኝም የትም፣ ገና አሁን መጣሁኝ ማለት ነው። እና ዘፈኑ እኔ ስላሌለሁና በየቦታው ስለ እንትን ስላላልኩኝ ብዙም ተደማጭነት የለውም። ግን በጣም ጥሩ መልእክት ያለው ስራ ነበረ። በዩቲዩብ ብቻ ነው የታየው። ያው ዩቲዩብ ያለው ሰው ብቻ ነው የሚያየው ማለት ነው። በወቅቱ ለምን አንተ ስራህን ስትሰራ ራስህ ባለህበት ቦታ ሰርተህ፣ እኔ አሜሪካን ነኝ ያለሁት፣ ስራዬ እዚህ ጋር ማንም ሰው አላመጣውም። ለዛ በሚዲያም ላይ ያልተለቀቀም ብዙ ሰውም አላወቀውም እንጂ 2 ዓመት አልሞላውም ነጠላ ዜማ ከሰራው ማለት ነው። ከዛ በፊት ደግሞ ድመቂ ሲዳማ የሚል፣ በዚህ አጋጣሚ ድርሰቱን የሰጠኝ አቶ ሰለሞን ደመቀ የወሊማ ኪነት በፊት አሰልጣኝም ነበረ። አሁን በግሉ ነው የሚሰራው። በጣም ጎበዝ ልጅ ነው አቶ ሰለሞን ደመቀ። እሱ ነው የሰጠኝ። በነፃ ነው የሰጠው እሱ። ለምን ለእኔም አይደለም ማንም ለህዳሴ ግድብ ገቢው ለህዳሴ ግድብ ማሰባሰቢያ እኔ ብቻ ሳልሆን ብዙ አርቲስቶች 12 13 አርቲስቶች የተሰባሰቡበት ነበርና እኔ ሲዳማን ወክዬ ነው የሰራሁት። ሌሎችም ሌሎች ብሔረሰቦችን እየወከሉ ሰርተው በዚህ አጋጣሚ በጣም አመሰግናለሁ። በዚህ ባህልና ቱሪዝም ቢሮ ነው ስፖንሰር ሆኖ ይሰራልኝ።
ግን ያንን ነገር እነሱ ራሳቸው ስለሆነ ባለመብቶች እነሱ ሸጠውት እነሱ ናቸው ለገቢ ማሰባሰቢያ የሚያደርጉትና እኔ ወስጄ በየቦታው ልሰጠው አልቻልኩም ነበረ። በዛ ምክንያት አልታየም። ግን የተወሰኑ ሰዎች የተወሰነ ሚዲያ ላይ የራሳቸው የሆነ በግል ዝም ብለው የሆነ የሆነ ላይ ያወጡት ብቻ ዩቱብ ላይ የሆነ አያለሁኝ። ግን እኔ አይደለሁም የለቀኩትኝ። ማን እንደለቀቀው አላቅም። ከኢቲቪም ከየትም አልተለቀቀም። የሆኑ ሰዎች በምን አይነት መልኩ ወስደውት እንደለቀቁት ሁሉ አላቅም። እና ያ ጭራሽ አልተሰማም። እሱ እንዲሁም ድመቂ ሲዳማ የሚል ስለ ሲዳማ ውበት መግለጫ የተሰራ ነበረ። ያው አሁን እንግዲህ ለእናንተ ሰጥቻችኋለሁ። ከዚህ በኋላ ያው ምናልባት ይሰማ ይሆናል። ሁለት አማርኛ፣ ሙሉ አማርኛ ዜማዎችና ኦሮምኛ ያለበት ከዚህ በፊት የዛሬ 5 ዓመት ሰርቻለሁኝ። ልክ እንደሰራሁኝ ስለሆነ ወደ አሜሪካንም ሄድኩትኝ ኦዲዮ ብቻ ነው የተለቀቀው። ኦዲዮ ደግሞ ተመልካች የለውም ክሊፕ ካልተሰራ። ስላልተመቻቸልኝ ክሊፕ አልሰራሁትም። ከዚህ በኋላ ቀስ እያልኩ ቀስ እያልኩ ክሊፑን ሰራዋለሁ። Maybe የዛኔ ይሆናል ሰው በደንብ የሚያየው። ሁለት አማርኛ ስራዎች ሰርቻለሁ። አንድ አራት አምስት ነጠላ ዜማ ሰርቻለሁ። ያው እንግዲህ በሲዳማ ነው የጀመርኩት። የጌዴኛ ብሔረሰብም ሁለት ሰርቻለሁ። እንዲህ እያልኩኝ ብቻ ብዙ ጊዜ ሰብለ ስትነሳ ቶሎ ፊት ለፊት የሚታየው ብሔረሰቡ ነው። ደግሞ ያሳወቀኝ ስለሆነ ኮራበታለሁ። ግን ብዙዎች አማርኛዎችንም ሰርቻለሁ። ግን ሰብለ ስትነሳ ሌምቦ፣ ጌዴኦ ዮያ ምናምን ነው የሚነሳው።
ክቡራን ተመልካቾቻችን፣ የእንግዳችን ፕሮግራም እንደቀጠለ ነው። እንግዳችን ሰብለ መዝሙር ናት። ተመልሰን እንመጣለን ካፍታ በኋላ።
ሆሬ ደምባርዮ በድምፀ መረዋ ተጫዋች ወጣቷ ድመቂ ሲዳማ፣ ተጫዋች ወጣቱ ድመቂ ሲዳማ። ተምሳሌተ እርግብ የፋሮ ጭፈራ ዘመን መለወጫ ፍቼ ጨምበላላ ሆሬ ደምባርዮ በድምፀ መረዋ ተጫዋች ወጣቷ ድመቂ ሲዳማ፣ ተጫዋች ወጣቱ ድመቂ ሲዳማ። ጣፊ አልባ ሂጌ ሎጲ አኔ አማ ኤሪ ሄገሬራ ኮቲ ሲዳማ ወቲ ሲዳማ ሎጲ አኔ አማ አልባ ሂጌ ቃፊ ኤሪ ሄገሬራ ኦማዱዋ ፊኪ አፊኒ ሰሪንኪ ወሬሃኖ ፋሮ ፋያሆ ቡድኪ ጅሊ ሃጊሬኪ ለለዊ ከሬንኪ ጃቶ ሶኪ አቶቶላልችኪ ጃቶ ሶኪ አቶቶላልችኪ። በተፈጥሮ ጸጋ ከነፋሻው አየር ሐዋሳ ካየሁት ከውቦቹ መንደር ከሲዴ ልጅ ጋራ ሌምቦሃማ ያምራል። አማ ሌምቦሃማ ፍቅር ያላምዳል። አማ ሌምቦሃማ ፍቅር ያላምዳል። አማ ሌምቦሃማ ፍቅር ያላምዳል። አማ ሌምቦሃማ ፍቅር ያላምዳል። ያምራል ፍቅር ያላምዳል።
ተመልሰናል። ምናልባት ጌዲዮ ዮያ ከሌምቦ ቀጥሎ ጌዲዮ ዮያ ብዙ ሰዎች ያውቁታል ብዬ አስባለሁ እና እስቲ እሱን ሙዚቃ እንዴት ሰራሽ? ይመስለኛል ስለ ጌዲዮ ልማት ነው፣ ለልማት ተነሳሱ የሚል ይመስለኛል። አማርኛም በተወሰነ መልኩ ያለበት ነው ሙዚቃውና እስቲ ስለሱ ሙዚቃ ንገሪኝ።
አዎ፣ ጌዴኦ ዮያ ሲሰራ ሙሉ አልበም ነበር የተሰራውና ከአልበሙ ላይ ሱኑና የሚለው ዘፈን ነበረበት። ጌዴኦ ዮያ መጀመሪያ ላይ የሰራሁት ያው ሌምቦ ነው። ከዛ ሱኑና የሚለውን የፊቼ ጨምበላላ በዓልን የሚገልጽ፣ በዚህ አጋጣሚ አቶ ስለሺ ወርቅነህ የባህልና ቱሪዝም የሚሰራ ሁሉም ሰው ያውቀዋል። አቶ ስለሺ ወርቅነህ ብዙ ስራዎችን ሰርቶልኛል። ከአዲሱ ስራዬም ሌምቦን፣ ወንዙ ጥቁር ውሃ እሱ ቤት ሐዋሳ የሚል አለ።
ዲላ ዲላ የውያ የሚል የጌዴኛ ብሔረሰብ አንድ አራት አምስት ዘፈን መጀመሪያ ላይ በስጦታ ነው የሰጠኝ፣ ለዛውም ምንም ገንዘብ ሳልከፍለው ማለት ነው። በዚህ አጋጣሚ በጣም አመሰግነዋለሁ። ከዛ በኋላ ለሙሉ አልበሜ ጌዴኦ ዮያ የሚለው ራሱ ግጥሙ የስለሺ ወርቅነህ ነው እና እንትኑ ላይም ዘርዝሬዋለሁኝ። እና ጌዴኦ ስለ ልማት ነው። ያው ዲላ በጣም ልትለማ ገና ዝግጅት ላይ የነበረች ነበርና እኔ ዲላ ነው የተወለድኩት፣ ሐዋሳ ነው ያደግኩት። የጌዴኛን ሳልዘፍን ነው መጀመሪያ የሲዳምኛን የዘፈንኩት። ያለሁበት አካባቢ የተወለድኩበት ደግሞ ሰብለ ሲዳምኛ ዘፈነች፣ እንዴት ጌዴኛስ ደግሞ እንዳይሉኝ ለዛም ያበረከትኩትና ልማት ላይ ስለነበረች ያሉትን በየቦታው ያሉትን ኢትዮጵያውያኖች በየውጭ ሀገር ያሉትን ለማነሳሳት የሰራሁት ስራ ነው። ብዙዎችም ሰምተው በጣም ደስ ብሏቸዋል። ግን ያው አላደለም እኔ እንደዛ ባነሳሳም ሰው ሲመጣ ወደ ሀገሩ አንድ ላይ ስለማይመጣ እኔ እንደዛ ልሰራ የቻልኩበት ምክንያት ሁላችንም ኢትዮጵያውያኖች ውጭ ያለ ነው አገር ውስጥም ያሉት ዲላ በጣም ብዙ ተማሪዎች ተምረው ጠቅላላ ወደ ውጭ የወጡባት ሀገር ነች። በጣም የወጣቶች ሀገር ነች። በጣም የፍቅር ሀገር ነች። ሐዋሳ እንዳለ ሆኖ ማለት ነው። እና በጣም ያሳዝነኛል። አሁን ሁሉም ወጣት የለም፣ ባዶውን የቀረ ነው። እና በዚህ አጋጣሚ መልእክት ማስተላለፈው እኛ ሁላችንም የተማርንበት እኔ ከኔ በኋላ ወንድሞቻችን፣ ሌሎች ጓደኞቻችን በጣም ብዙ የዲላ ልጆች ከአጼ ዳዊት ትምህርት ቤት ነው የተማሩት። ሁሉም ጠቅላላ ትልልቆች በጣም የኛ ትልልቆች ሁሉ አጼ ዳዊት ትምህርት ቤት elementary ተምረው ነው። ከዛ high school ዲላ የለም ነበር አሉ። ያው ወንድሞቼ ምናምን ሲነግሩ የምሰማው ይርጋለም ነው ሁሉም መጥተው የተማሩት። አስተዋጽኦ አለው ለዲላም ልጆች የሲዳማ ክልል አስተዋጽኦ አለው። ለምን አንድ ናቸው። ይርጋለም ነበሩ ወንድሞቼ ሁሉ እየመጡ የተማሩት እና ለአጼ ዳዊት ትምህርት ቤት በጣም ይቆጨኛል። አሁን ላይ ያለበት ደረጃ ጥሩ ስላልሆነ በዚህ አጋጣሚ ኢትዮጵያ ውስጥም ያላችሁ ውጭም ያለነው ተባብረን አጼ ዳዊትን ትምህርት ቤት አብረን በጋራ የአቅማችንን አድርገን ብናድሰው ደስ ይለኛል። በጣም ይቆጨኛል። አጼ ዳዊት ትምህርት ቤት ሲነሳ አቶ ተፈራ ካባ ይነሳል። አቶ ተፈራ ካባ ዳይሬክተር ነበሩ። የእሳቸውም ልጆች ያሉ አሉ ውጭ ሀገር። በእሳቸው ስም ሁላችሁም አጼ ዳዊት ትምህርት ቤት የተማራችሁ በአጠቃላይ አጼ ዳዊትን እስኪ እንደገና እናድሳት፣ አጼ ዳዊትን እናድርጋት እላለሁኝ። ዮያ ብለን መጣን ጌዴኦ ዮያ፣ ኦ ጌዴኦ ዮያ፣ ኦ ጌዴኦ ዮያ፣ አይቀር እንደወጣ ልጅ ከእናቱ ጉያ፣ ኦ ጌዴኦ ዮያ፣ ኦ ጌዴኦ ዮያ፣ ገዴ ኢንቶሴ ጀባታ ሁጃታንኬ ጀዋታ፣ ገዴ ኢንቶሴ ጀዋታ ሁጃታንኬ ጀዋታ፣ ኑ የቡሌ ልጆች ብለን እንግባ፣ አገዴው ግባ አገዴው፣ የኮቸሬ ልጆች ብለን እንግባ፣ አገዴው ግባ አገዴው፣ ኑ የዲላ ልጆች ሆ ብለን እንግባ፣ አገዴው ግባ አገዴው፣ ኑ የጭጩ ልጆች ሆ ብለን እንግባ፣ አገዴው ግባ አገዴው፣ ኑ የጨፌ ልጆች ሆ ብለን እንግባ፣ አገዴው ግባ አገዴው፣ ለጌዴኦ ልማት ሰንግበን አበባ፣ አገዴው ግባ አገዴው እንዲህ እያለ ይቀጥላል ማለት ነው ሙዚቃው።
ዮያ ብለን መጣ ጌዴኦ ዮያ፣ አይቀር እንደወጣ ልጅ ከእናቱ ጉያ፣ አቅፈሽ ያሳደግሽኝ እንደ እናቴ ጉያ፣ አንቺ ነሽ ጌዴኦ የኔነት መኩሪያ። ጌዴ እንጦስ ጀዋታ ሁጃታንኬ ጀዋታ ሁጀቴንኬ ነው ጌዴኦ አንጠማዬ ጌዴኦ ጌዴ እንጦስ ጀዋታ ሁጃታንኬ ጀዋታ ሁጀቴንኬ ነው ጌዴኦ አንጠማዬ ጌዴኦ ቡክዬ ቡክዬ ወልቀርቀሮ ሁጀቴ ሁጀቴንኬ ነው ቡኩኔ ወልቀርቀሮ ቡኩኔ ላንቄ ለባሎ ሜላለ አንካርዳ ዳንገነ ዮና ቡኩኔ አንኬቦጋ አንካርዳ ዳንገነ ደራሮ ገላታኬ ገላታ Keen ገለታ።
ጌዲዮ በተለይም የዲላ ልጆች በሀገር ውስጥም በውጭም ያላችሁ የአጼ ዳዊትን ትምህርት ቤት አንድ ላይ እንስራው እናበጀው ትላለች ሰብለ መዝሙር። ይህንን ጥሪዋን ተከትላችሁ ለአጼ ዳዊት ትምህርት ቤት የሆነ ነገር ታረጋላችሁ ብለን እናስባለን። ወደ ሰብለ እንመለስ። ምናልባት እንደው ይህንን ጥያቄ መጀመሪያ ነበረ ማምጣት የነበረብኝና ዲላን ስታስታውሺ ልጅነትሽን እንዴት ነው የምታስታውሺው? አንስተሽልኛልና እስኪ የልጅነት ጊዜሽን አስታውሽኝ። ዲላ በቁርጥ ስጋ በጣም በጣም ነው የሚታወቀውና እስኪ እንጫወት ስለዛ።
አዎ፣ ግን ይኸውልህ ዲላ ላይ በዛ በልጅነታችን ሰዓት አጼ ዳዊት ትምህርት ቤት ነው የተማርነው፣ የጀመርነው ከዛ ነው። ከዛ በኋላ ነው እንግዲህ ወደ ከ high school በኋላ ደግሞ ቆፌ ትምህርት ቤት የሚባል አለ እዛ። ከዛ ነው ወደ high school ሄድነው እና ልጅ ሆነን በቃ ሁሉ ነገር እኔ ብቻ ሳልሆን ብዙዎችንም ብትጠይቅ እዛ አካባቢ የኖሩትን በጣም በቃ በልጅነቱ ሰው ሁሉ አድርጎ ያደገውን ነገር ነው ያደረግነው። በጣም ፍቅር ነው በቃ እርስ በርስ የተደባደብን ምን እያልን በልጅነታችን ሁሉ የሚያደርገውን እያደረግን ነው የተማርነው። በጣም ፍቅር አለ። በጣም በቃ ገንዘብ ምናምን ነገር አይታሰብም። በቃ ፍቅር ነው። ከዛ በኋላ ቀበሌ ውስጥ ምናምን እንደዚህ እንትን ተደራጅተን አብረን በምንሰራ ሰዓት ያው ሙዚቃ አለ እዛ ጋር ከልጅነት ጀምሮ ነው ሙዚቃ ያለው። በቃ ቤተሰቦቻችን ራሱ በቃ ፈቅደውልን እንደፈለጋችሁ ነው ብለው ነው ያሉን ማለት ነው። የኛ አባት by the way ቄስ ነው፣ ካህን ነው። አቶ መዝሙር ወልደ መላክ የጭጩ ገብርኤል ገንዘብ ያዥም ነው፣ ካህንም ነው፣ ብዙ ያውቁታል። ግን እኛን ሊያሸንፍ አልቻለም። የዛን ሰዓት ድሮ ሰዓት ላይ አዝማሪ ምናምን ነገር ይባላል አይደል? ሙዚቀኛና እንደው በቃ አዝማሪ ሆናችሁ ልትቀሩ ነው ምናምን። አረ አባዬ እንደዛ እኮ አይደለም፣ ይሄ እንዲህ ነው እንዲህ ነው ብለን እነግረዋለን። ምንም አያስቸግሩንም። በቃ በወቅቱ ወዲያው ነው። እና በዛ አጋጣሚ በጣም የማመሰግነው አቶ ዘላለም ካሳ የቀበሌያችን ሊቀመንበር ነበረ። እሱን በጣም አመሰግነዋለሁኝ። ያው ሙዚቃውን በደንብ እንድናጠናክር ያደረገን እሱ ነው። ከዛ ወደ ከፍተኛ ኪነት ገባን። ከፍተኛ ኪነት ላይም ሐዋሳ እየመጣን እንሰራለን ምናምን። ብቻ ለእኛ ጥሩ ነው የሆነልን። አሁን ላለነው ነገር ከስር መነሻችን ያ ነው። ስለዚህ በፍቅር ያደግንበት ሀገር ስለሆነ ሀገሩ ይናፍቀናል፣ ሰው ይናፍቀናል። በአጠቃላይ ሁሉ ነገር ይናፍቀናል። ኑሯችን ነው ይሄ እና ወደ ላይ ከፍ ስትል ከስር ከፍ ያደረግህን ነገር እያመሰገንክ ነው ማለፍ ያለብንና አሁን ያሉት ልጆች ሁሉ የሉም። የተወሰኑትን ውጭ አግኝቻቸዋለሁ ዲሲ። ግን ሁሌም ሀገርህ ላይ ሆነ ሁልጊዜ አንድ ጊዜ ብትገናኝ ደስ ይልሃል። እና በጣም እኔ እንጃ ውጭ ያለነው ያሉትም ልጆች እዚህ ያሉ በሆነ አጋጣሚ በሆነ occasion የሆነ ነገር ብቻ ለልማትም የሆነ ነገር ተገናኝተን በሙያችን at least በሙያችን አገልግለን በሙያችን ብዙ ነገር እየሰራን ራሱ ማሳደግ እንችላለን ያላደገውን ነገር ማለት ነው።
ሐዋሳ ላይ የዛኔ ሙዚቃዎችሽን በተለያዩ night ክለቦች ምናምን ታቀርቢ ነበርና አሁን ሐዋሳን እንዴት አገኘሻት? አንቺ የነበርሽበት ጊዜና አሁን ያለችው ሐዋሳ ምን ትመስላለች? ምን አይነት ለውጥ አላት?
ሐዋሳ በፊትም ውብ ነች፣ አሁንም የበለጠ ውብ ነች። ሐዋሳን ስለ ሐዋሳ በጣም በቃ ገልጬ ሁሉ አልችልም። በጣም ኃይለኛ ፍቅር አለኝ ለሐዋሳ። በቃ like እኔ ዲላን እንደወለደችኝ እናቴ፣ ሐዋሳን ደግሞ እንደወለደኝ አባቴ ያክል ነው ፍቅሩ። ለምን ኢትዮጵያውያኖች ነን ጠቅላላ በኢትዮጵያውያን ነው እምነታችን። ሰው ግን የተወለድክበትን ቦታ ትዝታው ከፍ ትንሽ እኔ አሁን ያልተወለድኩበትን አንድ ቦታ ሄጄ አዎ መኖር እችላለሁ፣ ግን ትዝታው እዚህ የተወለድኩበት ቦታና ያደግኩበት ቦታ ነው ያለው። ስለዚህ ሐዋሳ በጣም ቆንጆ ነው። በፊት ራሴ ቤት ሰራ ነበረ። ስልህ የሙዚቃ ፍቅሩ እንዳለ ነው። ማንኛውም እንትን ሙዚቃ የማይወደው ሰው ሁሉ ተነስቶ እስከሚንቀሳቀስ ድረስ ነው ሙዚቃው የዛኔ ፍቅር የነበረው። አሁን ላይ ትንሽ እኔ ከሄድኩኝ በኋላ ያለውን ሁኔታ ባላቅም እኔ ራሴ አሁን ወደፊት እዛ ብዙ ጊዜ ወደፊት ብዙ ጊዜ እዛ መኖር ምኖር ሁሉ አይመስለኝም። ወደ ሀገሬ ተመልሼ እየተመላለስኩ የምሰራ አይነት ነው የሚመስለኝ። ሰው ለዛ ሁኔታ ደግሞ እንግዲህ የሀገራችን እዚህ ያሉት መስተዳድሮች ለሙዚቃው ክብርና ፍቅር ካላቸው ያው አንዳንድ ነገሮችን እኛ መተን በምንጠይቅ ሰዓት ሁሉ ነገር open ከሆነ ሀገራችን ላይ መተን እንደምንሰራ አይ ነው።
ይህንን ጥያቄ ለምን መሰለሽ ያነሳውልሽ፣ በእናንተ ጊዜ በጣም ብዙ ቤቶች ላይ ባንዶች ነበሩ፣ በርካታ ባንዶች ነበሩና አሁን ላይ ሐዋሳ ላይ እኔ ባንድ ያለባቸው ሆቴሎች አሉ ብዬ አላስብም።
ያለ አይመስለኝም።
እሱን ጥያቄ እንድትመልሽልኝ ብዬ።
ድሮ መጀመሪያ የጀመረው ኃይሌ ጋሼ ቤት ቶታል ሆቴል ነው። ከዛ እኔ በቤቴ ጀመርኩኝ። እንደገና ነፍሷን ይማርና ወይዘሮ አምሳለ የምትባል ብዙ ማአት ናቸው የማላቃቸው ሁሉ እና በጣም ወደ ፒያሳ አካባቢ ሁሉ ነበር። ብዙ ማላቃቸው ሁሉ ማአት ቤቶች ነበር፣ ምሽት ቤት በቃ ልነግርህ አልችልም። ዲላ በጣም የፍቅር ማነው ሐዋሳ የፍቅር ሀገር ነው። ግን አሁን ላይ እኔ ምን እንዳለ ሁሉ አላቅም። ምንም ነገር አላወኩ። ግን ይቆጨኛል በጣም፣ ምክንያቱም ስራ ክቡር ነው። ማንኛውም ስራ ስራ ነው። ሙዚቀኛ በውስጡ ያለው ሙዚቃ ስለሆነ እኔ አሁን ለሙዚቃ ትልቅ ቦታ ትልቅ ክብር አለኝ። ምናልባት ሙዚቃ ምንድን ነው ብሎ የሚንቅ ሰው ሊኖር ይችላል። አርቲስቱ ግን ሙዚቃን ያከብራል። ሌላውም ሰው ያከብራል። ማያከብረው ሰው ሊኖር ይችላል። አሁን ስራ ሆኖ ነው ሙዚቃ ለሙዚቃ እንዲህ ምናምን የሚል ሰው ሊኖር ይችላል። ግን ሙዚቀኛ የተባለ ጠቅላላ ከኔ ጭምር ሙዚቃን እንደ ትልቅ ስራ ነው የሚቆጥረው። ስለዚህ እኔ ሀገሬ ላይ ተመልሼ የሆነ ነገር ቦታ የማገኝ ከሆነ ሀገሬ ላይ የሀገሬን ባህል እያስተዋወቅኩኝ እዚህ ራሴ የሆነ ነገር ምሽት ቤት መክፈት ፈልጋለሁ። እኔ ያው ወቅቱን ይጠብቃል እንጂ ማለት ነው። ስለዚህ እንደዛ አይነት ህልም አለኝ። ህልሜን እንግዲህ ከእግዚአብሔር ጋር።
ከአርቲስት ሰብለ መዝሙር ጋር ያለነው ጨዋታ አላበቃም፣ ተመልሰን እንመጣለን። እንመለስ። አሁን ያለሽው አሜሪካ ነው። ያው ድንገት መተሽ ነው እዚህ ያገኘንሽና ምናልባት አሜሪካ ኑሮ ህይወት ምን ይመስላል?
አሜሪካን እኔ እንደሄድኩኝ አካባቢ ትንሽ ደህና ነበር፣ ስራም ነበረ። ሙዚቃው እንኳን እንደዚያ አይደለም። እንደዚህ ሀገር ላይ በጣም እንደ ልብህ በጣም ምሽት ቤቶች እንደ አዲስ አበባ ኖሮ ምናምን ሄጄ እኔ ባለሙያተኛ ነኝ፣ አርቲስት ነኝ፣ ቀጥታ ዘፈኔን ብቻ እሰራለሁ ማለት አይቻልም። እኔ ከዚህ ሲሄድ ራሱ በዚህ አጋጣሚ በፊትም ተናግሬያለሁ። አሁንም በጣም ትልቅ ምስጋና አለኝ። የባለቤቴ እህት ነች የወሰደችን። ብዙ ቤተሰብ ነው የወሰደችው። በአጋጣሚ እድሉን አግኝታ ሲስተር አስቴር አጥናፉ ትባላለች። ባለቤቷ አቶ ተሾመ ይባላል። እነሱ ናቸው የወሰዱን። ሲወስዱን ልጆቼም ባለቤቴም እድሉን አግኝተው ነው የሄዱት። More የሄድኩትኝ ያው እኔ እዛ አካባቢ ለመቅረት ሳይሆን ለልጆች ጥሩ ነው፣ ለልጆች ትምህርት። ልጄ እዚህ ሐዋሳ ዩኒቨርሲቲ ነበር የሚማረው እና ከዛ ሶስተኛ ዓመት ተማሪ ሆኖ አራተኛ ላይ ነው እንደገና ያንን ሁሉ ትቶ ነው መልሶ ወደዛ ሄደው እና ለልጆች ጥሩ ነው፣ ለእኛ ብዙም አይደለም፣ ግን ከተሰራ የሚገኝበት ሀገር ነው። ከሰራህ አይ የለም ዘፈኔም ብቻ ነው የምሰራው ካልክ፣ እኔ በበኩሌ አሜሪካን ሀገር ሆኖ ዘፈን ብቻ እየጠበቀ የሚሰራ ሰው ካለ በጣም ተጎድቷል። ግን እኔ ዘፈን ብቻ ጠብቄ አልሰራም። እንደሄድኩኝ ቨርጂኒያ አካባቢ የሆነች ቦታ ትንሽ ሰርቼ ነበረ። ያም ደግሞ ያው ሁሌ አዲስ ፊት ይፈልጋል። ሌላ ጊዜ ሌላው፣ ሌላ ጊዜ ሌላው ይሄዳል። ሜሪላንድ ውስጥም የተወሰኑ የዲላ ልጆች አሉ፣ ወንድምና እህት እንደሚያሰሩ ጥሩዎች ናቸው። ብዙ ሰው ያሰራሉ። በእርግጥ አንዱ ላንጋኖ ምሽት የሚባል አለ። እንደሄድኩኝ በጣም በዚህ አጋጣሚ አመሰግነዋለሁኝ። አገሩን አላቅም ነይ ብሎ ጠርቶኝ የተወሰነ ቀን አሰርቶኝ ምናምን እንዲህ የፊቼ ጨምበላላ ዕለት በጣም ያከብራል። የፊቼ ጨምበላላን የዲላ ልጅ ነው፣ ግን ላንጋኖ ምሽት በጣም የታወቀ ነው። ሜሪላንድ ላይ ነው ያለው። እሱ ጠርቶኝ የፊቼ ጨምበላላን ሁሉ እዛ አብሬ አሳልፌያለሁ። በዚህ አጋጣሚ በጣም አመሰግነዋለሁኝ። እንግዳ ይባላል። በጣም ትንሽ ልጅ ነው። በጣም ታናሼ ነው። በጣም ጎበዝ የስራ ሰው ነው። Art ን እያሳደገ ያለው አሁን እሱ ነው እዛ ሀገር ላይ። ግን እዛ ጋ እንደሄድኩኝ ሰሙን አበረታቶኛል። ግን እዛ ጋ ያሉት ሰራተኞች ደግሞ ዘፋኞች ስላሉት እነሱን አስወጥቶ እኔን አያስገባም ነገር እና ያው አልፎ አልፎ ግን ሰው ከዚህ ሲሄዱ አርቲስቶች፣ ታላላቅ አርቲስቶች ይሰራሉ። እኔ ግን target ያረኩት ክሊፕ እሰራለሁ፣ ሌሎች ነገሮችም ካገኘው እሰራለሁ። ካጣው ግን አሜሪካን የሚያክል ሀገር ሄጄ የእናት ቤት የለም አንኳኩተህ የምትበላበት፣ ግዴታ ሌላ ስራ መስራት አለብህ። So ሌላ ስራ ነበር እየሰራው ያለሁት። አሁን በኮረናው ግን በጣም ስራ ቀዝቅዟል። Almost ወደ 2 አመት ሊሆነ ነው፣ ስራ የለም። ምናልባት የሙዚቃው ስራ አለ ትንሽ ትንሽ፣ ግን የሌላው normal ስራ የለም። ገና አሁን ኮረናው እያበቃ ገና አሁን ወደ ስራ በመግባት ላይ ናቸው።
ሰው ወደ ስራ በመግባት ላይ እያለ እኔ ደግሞ በአጋጣሚ እረፍት ላይ ስለው ማለት ስራ ስለሌለ ስራ እስከሚጠሩኝ አንዴ ስራ ከገባህ ለማስፈቀድም ትንሽ ይቸግራል። So ይህን አጋጣሚ ተጠቅሜ የእህቴ ልጅ ነበረችና ያስተማርኳት እሷ ስለምትመረቅ ለእሷ ምርቃት መጣሁኝ። በዚህ አጋጣሚ አገሬንም አየሁ ማለት ነው። የዛሬ 6 ወርም መጥቻለሁኝ። በአጋጣሚ እድሉን አላገኘሁም። አሁን ላይ ነው እንጂ ግን አሜሪካን ሀገር ጠንክሮ ልስራ ያለ ሰው ያገኛል። የላቡን ዋጋ ግን ደክመህ ነው። ሁሉም ሰው ደክሞ ነው። እዚህም እናንተ አሁን ደክማችሁ ሰርታችሁ ነው የምታገኙት። አሜሪካን ሀገር ላይ ከሰራህ ታገኛለህ። ዝም ብዬ ብቻ ዘፍኜ ልኑር የሚል በፍጹም አይገኝም። ዘፍነ ብቻ ለመኖር ምናልባት በዘፈን ብቻ የተሳካላቸው ሊኖር ይችላል። እኔ ግን በዘፈን ብቻ ሰርቼ ልኑር ማለት እኔ አልችልም። ሌላ ስራ እየሰራው ነው ያለሁት።
ጥሩ። እስኪ ስለ ቤተሰብሽ እናውራ እስኪ።
ቤተሰቤ እዛ ነው ያሉት። ልጆቼም እዛ ናቸው። ዩኒቨርሲቲ አንዱ አራተኛ አመት ነው፣ አንዱም ሁለተኛ ሶስተኛ አመቱ ነው። ባለቤቴም እዛው እየሰራ ነው። በጥሩ ሁኔታ ለነሱ በጣም ተመችቷቸዋል። ትምህርታቸውን የተማሩ ነው። አሪፍ ነው። ትምህርት ለተማሪዎች በጣም ቆንጆ ሀገር ነው። ግን እዛ ጋር ስትኖር ሁለመናህ በቃ እንዴት ነው ስራ ለመስራት እንጂ አገርህን የመሰለ ነገር የለም። ኢትዮጵያን የመሰለ ሀገር የለም። ሀገር ይናፍቅሃል፣ ቤተሰብ ይናፍቅሃል። በጣም እኔማ እንደሄድኩ ሰሞን ጭንቅ ብሎ ነበር በጣም፣ ምክንያቱም ተለይቼ መኖር ስለማልችል በጣም በጭንቀት በቃ በጭንቀት ነው። እና እዚህ በ4 ዓመት ላይ ነው የመጣሁት። በቃ በስመ አብ ተመልሼ ሁሉ ብሄድ ሁሉ አልመሰለኝም ነበር። እና ይናፍቅሃል ሀገርህ።
አርቲስቶች ወደ ውጭ ሀገር ሲወጡ እዚህ ያለውን ህይወት እዛ እናገኝም ይላሉ። አድናቂ ብዙ አለ፣ ብዙ ብዙ ነገር ስላለ እሱ ነው።
ዋ በፍጹም እዛ እኮ ማን ትሁን ማን ብትታወቅም ማንም ዞር ብሎ አያይህም እንዴ! ይሄ ግልጽ መነጋገር ነው። ሁሉንም እናውቃለን። እዛ ጋር ያለውን መዋሸት አይቻልም። በቃ ሰራህ ምንም አፈር መስለህ ደህና ልብስ እንኳን ለብሰህ የምትሄደው፣ አዎ ልዘፍን ስትሄድ maybe ደህና ልብስ ለብሰህ ትሄድ ይሆናል። ወደ ስራ ከሄድክ ስራ ነው። ስለዚህ ስራህ ቦታ ላይ ሰርተህ ምን ብለህ አንተ ማን ትሁን ማን ትሁን ማንም ያውቅ የለ። ኢትዮጵያ ውስጥ በተለይ አርቲስቶች ኢትዮጵያ ውስጥ ነው የሚከበሩት። ኢትዮጵያ ውስጥ በጣም ትልቅ ክብር አላቸው። አዎ ውጭም ቢሄዱ ብዙ ኢትዮጵያኖች አሉ። ዲሲ ብዙ ኢትዮጵያውያን አለ። ሜሪላንድ ብዙ ኢትዮጵያውያን አለ። የኢትዮጵያኖች ቀን አለ። በዛን ቀን ላይ አርቲስቱን በጣም አክብረው ከዚህም የሚሄዱትን ትልልቅ አርቲስቶች እንደኛም ደግሞ መካከለኛ ያለ ነው ከስር ጀማሪዎችንም አክብረው የኛው ሰው በጣም አክብረው፣ ሌላው ማን ያውቅሃል? ፈረንጅ ሆነ ጥቁር አንተ ማን ነህ ለሱ ማንም አያውቅም። ስለዚህ እኩል ሰርተህ ተጋፍተህ ትገባለህ። ግን አገርህ ላይ ነው ክብር ያለው።
በዓላትን እንዴት ነው የምታከብሩት? በተለይ የኢትዮጵያ በዓላት አሉ የሚታወቁ።
በዓላት ላይ በጣም በዓላትን እናከብራለን፣ ግን እንደ አገር አይሆንማ። አንድ ሰሞን ኮሮና ሳይመጣ በፊት በየቤተ ክርስቲያኑ መስቀል በደንብ ይከበራል። እኔ እንዲሁም እንደሄድኩ ሰሞን ያው ኮሮናም ያልመጣ ሰሞን ስለሆነ መስቀልን ሚካኤል ቤተ ክርስቲያን ነው ያከበርኩት። ልክ አገሬ ያለሁ መስሎኝ በደንብ በስነ ስርዓት ችቦ ሁሉ ወጥቶ ምናምን ቤተ ክርስቲያን በጣም አለ። ብዙ ብዙ ኢትዮጵያኖች ወደ ቤተ ክርስቲያን ይሄዳሉ። በብዛት ጊዜያቸውን ከስራ በኋላ ቤተ ክርስቲያን ውስጥ ነው የሚያሳልፉት። እዛ ይከበር ነበር። ኋላ በኮሮናው ግን የትም ስለማትሄድ ጭራሽ ንቅንቅ ነው። በቃ ቤት ውስጥ ተቀምጠህ ዶሮውም አለ በጉም ግን አታርደውም፣ በቁመናው አታየውም። ሄደህ የታረደውን የተሸፋፈነውን ይዘህ ትመጣለህ። ሁሉ ነገር ይሰራል። ቄጠማ የሚባል ነገር የለም። እዚህ የለመድነው ቄጠማ ጎዝጉዘን ምናምን የሆነ አበባ አድርገን፣ ግን ዲሲ ላይ ትንሽ ቄጠማዎች ምናምን ምናምን፣ ሜሪላንድ እና ቨርጂኒያ ግን ብዙውን ለም ነው በጣም እንደ ጫካ ነገር ስለሚበዛው የአደይ አበባዎች ምናምን ይኖራሉ። ይሄ artificial ቄጠማ አለ። House ያላቸው ደግሞ እንደዚህ ምናምን ሳር ትንሽ የሆነች ነገር አያጡም ቤታቸውና አደይ አበባውን ምናምን ጎዝግዘው በደንብ በዓል ያስመስሉታል። እኛም ዲሲ ላይ ያው ከዛቸው ከቨርጂኒያም ከሆነ ቦታ አደይ አበባ አምጥተን በደንብ እናሳልፋለን። ግን እንደ አገር አይሆንም። በተለይ ቡሄ ሲመጣ ምናምን የጅራፍ ጩኸት ምናምን የለም። ያ ሳይኖር ግን ቴፕ እንትንህን ከፍተህ ቲቪህን ከፍተህ ኢትዮጵያ ያለውን አበባየሆሽ እያየ አብረህ አበባየሆሽ እያልክ ደመቅ ማድረግ ነው። ምግቡ ምኑ ከዚህ ሀገርም የበለጠ ነው። እዛ ያለ ሁሉ ነገር ሞልቷል። ችግር የለም። እዚህ ሀገር ያለ ሁሉ አለ። ግን አገርህ ትዝ ይልሃል። የዛኔ ቲቪን ከፍትና አበባየሆሽ ሲጫወቱ ኢትዮጵያ ሲያስተላልፉ ከእነሱ ጋር አብረን አበባየሆሽ እያልን ምናምን እራሳችን በደንብ ሞቅ እናደርገዋለን።
ብዙ ጊዜ በሀገር ጉዳይ ላይ በርካታ ኢትዮጵያውያን ተሳትፎ ያደርጋሉ እና እዛ ያለው እንቅስቃሴ አንቺ ምን ትመለከቻለሽ?
ዲሲ ያሉ ኢትዮጵያኖች በብዛት ቨርጂኒያ ያሉ፣ ሜሪላንድ ያሉ ስለ ሀገር ጉዳይ ላይ ስለ ሁሉ ነገር ላይ በጣም ጎበዞች ናቸው። ሁልጊዜ አደባባይ ወጥተው ሁሉ ነገር የሚያስፈልገውን ነገር ሁሉ ያደርጋሉና እኔ አሁን በቅርብ ነው፣ እሷ ታላቅ እህቴ እዛ አለች። እሷም አርቲስት ነች። ከዚህ በፊት ሌምቦን እንዲሁም እኔ ሳልዘፍነው በፊት በሬዲዮ ያዘፈነችው አርቲስት ገነት መዝሙር ነበረች። አሁን ግን አርቲስት አይደለችም። አሁን ዘማሪት ገነት መዝሙር ትባላለች። የኦርቶዶክስ መዝሙር ሙሉ አልበም ሰርታለች። ብዙ ጊዜ ያው ወደ ቤተ ክርስቲያን ነው የምታደላውና አሁን እኔና እሷ እንደዚህና እንደዚህ ነን፣ በእህትነት ነው እንጂ እሷ ዘማሪ ነች፣ እኔ ዘፋኝ ነኝ። So እኔ የምሄድበት አርቲስቶች ያሉበት ቦታ ላይ ያው ራሴን ፍለጋ ነው የምሄደው እንጂ እሷ ደግሞ ወደ መዝሙሮቹ ጋር ነው። ስለዚህ አንዳንድ ቦታ ላይ አሁን አሁን እያሳየች ምናምን ያው ከሰዎች ጋር ተግባብቻለሁኝ። ከዚህ በኋላ ነው የምሆነው እንግዲህ እንደገና እንደ አዲስ እንጂ ኢትዮጵያዊ በጣም ነው ደስ የሚለው፣ በጣም ይገናኝሃል፣ በጣም ትሁት ነው፣ ይተባበራል። በጣም ልክ አገሩ ላይ እንዳለ ነው የሚሆነው። ሩህሩህ ነው፣ በጣም ለተቸገረ ደራሽ ነው። አርቲስቱ በጣም ደስ ይላል። እዛም ያለውም ያው በእነዚህ አይነት ሁኔታ ነው።
አሁን ለምን ጉዳይ ነው የመጣሽው?
እኔ የመጣሁትኝ አሁን አንደኛ እዛ ሀገር ላይ አሁን ስራ መስሪያ ቤቴ ላይ አልተከፈተም። በዚህ አጋጣሚ የእህቴ ልጅ ያሳደግኳታለች፣ ከዩኒቨርሲቲ ስለተመረቀች ለእሷ ምርቃት እኔ ላስመርቃት በዛውም ሀገሬን ለመጎብኘት ነው የመጣሁት እና አሁን ተመልሼ እሄዳለሁኝ። ያው ከትንሽ ጊዜ በኋላ ደግሞ ተመልሼ እመጣለሁ፣ እመላለሳለሁ ማለት ነው።
የድሮ ጓደኞችሽን አገኘሽ? እነ ሰለሞን ደነቀን፣ እነ አዱኛ ዱሞ፣ እነ ስለሺ ተገናኝተሻል?
ሰለሞን ደመቀን ትላንት አግኝቼዋለሁኝ በአጋጣሚ። አዱኛን አላገኘሁትም። አዱኛን ለማግኘት እኮ አስቸጋሪ ነው። ገና ወይ ስልኩ ይቀያየራል፣ ወይ መከራ ተፈልጎ ነው፣ ወይ ሌላ ሀገር ሄዶ ነው። ለማግኘት እየሞከርኩኝ ነው። እንግዲህ እኔ በጣም ስለሱ ራሱ አሁን ባለፈው የዶክትሬት እንትን ተሰጥቶት ነበር። በእውነት በጣም ነው ደስ ያለኝ። እኔ እንዲሁም በጣም share አድርጌያለሁ ለብዙ ሰው። አዱኛን ያው በዚህ ክልል ላይ፣ በሲዳማ ክልል ላይ ማያውቀው የለም። አዲስ አበባ አሁን በቅርብ ዩቲዩብ ላይ ከተለቀቀ በኋላ ሊያውቁት ይችላሉ። ሰው እና ለሱ በጣም ብዙ በጣም ነው ደስ ያለኝ በጣም። እና እንደዛ በማድረጋቸው ከዚህ በፊትም የዛሬ 6 ወር ስመጣ አዱኛን መኪና ሸልሙት ምናምን ሲባል በጣም ነው ደስ ያለኝ። ለምን ብዙ ደክሟል አዱኛ፣ ብዙ ሰርቷል፣ ብዙ አሳውቋል። እዚህ ጋር ባለው ነገር ላይ አድርጓል ከኛ በበለጠ። ግን እኔን ትንሽ ረሱኝ። At least ሰርተፍኬት እንዴት አልሰጡኝም ብዬ ቅር አለኝ እንጂ ሌላ አዱኛ መደረጉ በጣም ነው ደስ ያለኝ። አሁን ዛሬ ራሱ ፈልገዋለሁ በጣም። ለምን የደስ ደስ ያው እንዲጋብዘኝ እኔም ጋብዘዋለሁ።
አርቲስት ሰብለ መዝሙር፣ ለነበረን ቆይታ እጅግ በጣም በጣም ነው የማመሰግነው። ስላገኘሁሽ በጣም ደስ ብሎኛል። ከረዥም ጊዜ በኋላ ነው ያገኘሁሽ። ቀጣይ ደግሞ እንደዚሁ አዳዲስ ስራዎችን ይዘሽ መተሽ እንገናኛለን ብዬ ተስፋ አደርጋለሁ። የነበረን ቆይታ በጣም አሪፍ ነበር አይደል?
አዎ በጣም፣ እኔም በጣም ነው የማመሰግነው። ሁላችሁንም በዚህ በድርጅቱ ስም በጣም አመሰግናችኋለሁ። እና አደራ ምለው ቀጣይ ነገር በቃ እንዴት ነው፣ ለምሳሌ በርቀት ላይ ስትኖር እስክትመጣ ድረስ አንዳንድ ነገሮች ሊኖሩ ስለሚችሉ አንድ ሰው አንድ አዲስ ስራ ሲሰራ ነው የሚታወሰው። ደግሞ አሁንም አንድ አዲስ ስራ ሲሰራ ነው የሚታወሰው። ልክ ነው። እና በመሀልም ብዙ ፕሮግራም ሊኖር ይችላል። At least መተን የሆነ ነገር ደግሞ እስከምናደርግ ድረስ እንግዲህ አንዳንድ ጊዜ አታጥፉን፣ ያው አልፎ አልፎ ብቅ ብቅ አድርጎን ስላደረጋችሁልን ትብብር በጣም እናመሰግናለን። አደራ አደራ የሚለው እንግዲህ የሐዋሳ የወሊማ ኪነቶች፣ የፖሊስ ኪነቶች አደራ ላለው በጣም ጠንክሩ፣ ጎብዙ። እንግዲህ መስተዳደሩንም አደራ፣ እነዚህ ልጆች እንግዲህ ሞራላቸው እንዳይነካ አደራ art ን አሳድጉ ላለው አመሰግናለሁ።
ከአርቲስት ሰብለ መዝሙር ጋር ያደረግነው ቆይታ እስከዚህ ድረስ ነበረ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። መልካም ቀን።